ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳዬ የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ አቶ መርጊያ ባይሳ ናቸው። በቆይታችን ለምን እንደመጡና በምን ጉዳዮች ላይም እንደምናወራ የምንከታተለው ነው የሚሆነውና በመጀመሪያ ደረጃ ጥሪያችንን ተቀብለው ወይም ጥሪያችሁን ተቀብለን እዚህ ስለተገናኘን ከልብ ነው የማመሰግነው በአዲስ ዋልታ ተመልካቾች ስም።
እኔም በጣም አመሰግናለሁ።
ግንቦት 7 2016 ዓ.ም. እዚህ መድረክ ላይ ከቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ጋር አንድ ቆይታ ነበረን። ስለዚህ ከሱ ቆይታ ጋር ተያይዞ የኢትዮጵያ ምርት ገበያ ቅሬታ ያለው መሆኑን በቁጥር ኢምገ 016893 1620 በቀን ግንቦት 9 በጻፈልን ደብዳቤ መሰረት ነው ከእርሶ ጋር የተገናኘ ነው። ቅሬታችሁ ደግሞ ሲጠቃለል የባለስልጣኑ ዋና ዳይሬክተር ምርት ገበያው ቡናን ሲያገባይ ተገበያዮች የመደራደር አቅም እንደሌላቸው፣ አርሶ አደሩም ቢሆን በግብይት ስርዓቱ ተጠቃሚ እንዳልሆነ፣ ገዢና ሻጭ ምንም አይነት ቡና እንደሚገበያዩ እንደሚገዙ አይተዋወቁም ወዘተርፈ የተባለው ከእውነት የራቀ እኛን ለማጣጣል ነው የሚል ነው ቅሬታችሁ። ገዢና ሻጭ በኢትዮጵያ ምርት ገበያ ላይ ላኪና አቅራቢ ይተዋወቃል። በእርግጥ ምኑን ነው ያጣጣሏችሁ? ከአርሶ አደሩስ ጋር አቅራቢና ላኪን የማገናኘት ሚና ነው የተሰጣችሁ ሁለታችሁም። ስለዚህ የኢትዮጵያ ምርት ገበያ ውስጥ የሚልክና የሚያቀርብ ሰዎች ይተዋወቃሉ? የቡናን ዱካ አውቀው ይገዛዛሉ፣ ይሻሻጣሉ? ይህን ያረጋግጡልኝ። ይሄ ነው እንግዲህ ቅሬታችሁ።
በጣም ጥሩ፣ እጅግ አመሰግናለሁኝ። የኢትዮጵያ ምርት ገበያ እንግዲህ በአዋጅ የተቋቋመ አዋጅ 550/99 በመባል በመንግስት የተቋቋመ መንግስታዊ ተቋም ነው። ሲቋቋም የተሰጠው ተልእኮዎች አሉት። ከነኚህ ተልእኮዎች መካከል በሀገራችን ያለውን የግብርና ምርቶች የግብይት ስርዓትን ማዘመን አንዱ ተልእኮ ነው። ከዛ ጋር ተያይዞ በስርዓት የሚመራ የገበያ ስርዓት መዘርጋት፣ እንደዚሁም ወጥነት ያላቸውን ምርቶችን በደረጃ ላይ መሰረት አድርጎ እንዲገበያዩ ለማድረግ፣ በተለይ ከምርት ገበያው በፊት በሀገራችን ከቡና ውጪ ሌሎች ምርቶች በደረጃ መገበያዩ አልነበሩም። ያንም በደረጃ እንዲገበያዩ የማድረግ የክፍያና ስርዓት የክፍያና
ወደ እንትኑ እንምጣ። እሱን ቀጥሎ
እመጣለሁኝ ወደዛ።
የቡናና ሻይ ባለስልጣን ምርት ገበያውን በማይገልጽ ደረጃ በኢትዮጵያ ምርት ገበያ ውስጥ የሚገበያዩ ላኪና አቅራቢ አይተዋወቁም ብለዋል። ይህን ማለታቸው ልክ አይደለም ነው ቅሬታችሁ። ይተዋወቃሉ? ይህን መልሱልኝ።
በጣም ጥሩ። ወደዛ ልመጣልህ ነበረ። የምርት ገበያው በ1999 በአዋጅ የተቋቋመም ቢሆን በ2009 የቡናና ሻይ አዋጅ 1051/99 ሲሻሻል የኢትዮጵያ ምርት ገበያ አዋጅም 1050/99 2009 ተብሎ ተሻሽሏል። በዛ ማሻሻያ ላይ ከዛ በፊት የነበረው ገዢና ሻጭ ዱካን የተከተለ አሰራር ያልነበረውን ተግባራዊ አድርጎታል። ይህንን አዋጃችንንም
አዋጅ ለምሳሌ እንዴት? ለምሳሌ እኔ ቆይ ልምጣሉት። አሁንም ባለወንበሮች አገናኞች አሉ። ስማቸውን ካላሽሞነሞን በስተቀር እንደውም አንዱ የደላላ ሰለባ የሆነ ተቋም ነው በሚል ዋና ዳይሬክተሩ ማንሳታቸውን የተመለከተ ነው ቅሬታችሁ። አሁንም ቢሆን ላኪና ሻጭ፣ ላኪና አቅራቢ የሚገናኙት በእነዚህ 2% ኮሚሽን በሚወስዱ አገናኝ የሚል ስም ያላቸው ሚናቸው ግን የደላላ የሆነ አካላት ነው። ከዚያ ባሻገር ደግሞ እናንተም ኮሚሽን የምትወስዱበት አሰራር ነው። የሆነ ሆኖ 2009 ላይ እርሶ ራስዎ አዋጁ ተሻሻለ አሉኝ። የእናንተ የምርት ገበያው ዋና CEO አሁን ቅርብ ጊዜ ለሀገር ውስጥ አንድ መገናኛ ብዙሃን ተጠይቀው ሲናገሩ በዚህ ዓመት የቡና ግብይት ያሽቆለቆለበት ዋነኛ ምክንያት ሌሎች አማራጭ የግብይት ስርዓቶች በመፈጠራቸው መሆኑን፣ በተለይም ደግሞ የ vertical integration የቀጥታ የግብይት ትስስርን የተመለከተ እንደ ምክንያት አንስተዋል። እሳቸውም ይህን ያመኑበት ጉዳይ ነው። ስለዚህ ዛሬም አገናኞች አሉ፣ ባለወንበሮች አሉ ማለት ነው።
አገናኝ ማለት ደግሞ ስሙ ተለወጠለት ካልሆነ በስተቀር አቅራቢውንና ያኛውን ወክሎ እሱ በፈለገው መሰረት ተምኖ የሚያሻሽጥ አካል ነው። ይሄ ደላላ ነው ነው እሳቸው ያሉት። ምኑን ነው ያጣጣሉት ነው?
እሺ፣ በጣም ጥሩ። በአሁኑ ወቅት ባለወንበር ሳያስፈልግ የምርት አቅራቢ ወይንም አርሶ አደሩ እንደዚሁም ገዢው ወንበር ሳይኖረው ምርት ገበያው ላይ ገብቶ መገበያየት ይችላል። አባል ያልሆነ ቀጥታ ተገበያይ የሚባል በአዋጃችን ላይ 2009 ላይ የተሻሻለው ትልቁ የደላላ ጣልቃ ገብነትን ለማስወገድ ማንኛውም ምርት ያለው ሰው በምርት ገበያው መገበያየት መፈልግ፣ እንደዚሁ ማንኛውም የምርት ገዢ exporter አባል ያልሆነ ቀጥታ ተገበያይ በሚባል platform ገብቶ ምርት መሸጥ መግዛት ይችላል። ስለዚህ ከደላላ ውጪ መገበያየት አይችልም የሚባለው ነገር ትክክል ያልሆነው ከዚህ አንጻር ነው።
እሺ፣ ግን አሁንም ቢሆን ደላሎቹ ወይም ደግሞ ባለወንበሮቹ አገናኞቹ ከምርት ገበያው ላይ አልወጡም።
ምክንያቱም
ምን ያደርጋሉ? አሁን ይሄ ከሆነ በተለይ የእናንተ ዋጋ ካሽቆለቆለ ዓመታዊ ሽያጫችሁ የግብይት እንትናችሁ በ percent በደረጃ ከወደቀና አሁን እኔ እንደማየው በ percent ም በዚህ በቀጥታ ትስስር አማካኝነት ለምሳሌ 624 ኮንትራት ወይም 32819.33 ቶን በመጠንና 155 ሚሊዮን 99 ሺህ ምናምን ነው የአሜሪካ ዶላር ያስገባው ይሄኛው። ስለዚህ ተመራጭ አይደላችሁም ማለት ነው። ተመራጭ ካልሆናችሁ የሆነ ጉድለት አለ ማለት ነው። ከጉድለቱ አንዱ እነዚህ አገናኞች የመኖራቸው ምክንያት ነው ማለት ነው። ምናልባት ወደዛ ትገፏቸው እንዲሆን አሁን አዋጁ ወረቀት ላይ መኖሩና በቀጥታ መገበያየት የሚቻልበት እድል ከተፈጠረ አገናኞቹ እዛ ምን ያደርጋሉ ነው ጥያቄው።
ተፈጥሯል። አንድ ነገር መታወቅ ያለበት አገናኞቹ ባለወንበር የተባሉት ናቸው። ኮሚሽን ወስዶ የሚሸጡ፣ ኮሚሽን ወስዶ የሚገዙ ናቸው። ነገር ግን ከ2009 በኋላ በሺዎች የሚቆጠሩ ሰዎች እኮ data ወስደህ ማየት ትችላለህ። በሺዎች የሚቆጠሩ ሰዎች አባል ሳይሆኑ በቀጥታ ገብቶ ምርት መሸጥ ይችላሉ፣ መግዛት ይችላሉ።
እሺ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው እኮ ጥሩ ነው።
ይሄንን በተጨባጭ መሬት ላይ ያለውን fact ነው ማነሳለን።
አባል ሳይሆኑ መሸጥ መግዛት የሚቻል ከሆነ በኮሚሽን መግዛትና መሸጥን ምን አመጣው? ምን ያደርጋሉ ታዲያ? ፋይዳቸው ምንድን ነው ነው? አሁንም sabotage አለ ማለት ነው።
ማለት ግዴታ አይደለም እኮ።
ወደዛ የሚገፉበት እድል ይኖራል። ለምሳሌ አንዱ የእነዚህ ሰዎችን ሚና ልንገሩት። ለምሳሌ የኢትዮጵያ ምርት ገበያ አሁንም ዛሬም እንግዲህ እሱም በአዲስ የሆነ ለሁለት የሚከፈልበት ሁኔታ እየተመቻቸ ይመስለኛል እንጂ የኢትዮጵያ ምርት ገበያ መጋዘን ውስጥ የገባ ቡና አይወጣም። ቀኑ ሲደርስ demurrage ነው የሚጠየቅበት። Demurrage ሰዓት ላይ ቀኑ እስኪደርስ 21 ቀን ይሁን 20 ቀን ነው። ይሄ ቀን እስኪያልፍ ድረስ አገናኞቹ ቡናውን በተገቢው ዋጋ አደራድሮ መሸጥ ሲገባቸው በተለይ በአቅራቢ በኩል ዋጋን ለመጣል እንዲያመች ቀኑ እስኪደርስ ድረስ ዝም ብለው demurrage ከሚቆጥርብህ በተገኘው ዋጋ ሽጥ በሚል ሌላ ሻጥርም እንደሚሰራ እዚህ ቅሬታም ይቀርብልናል፣ እናውቃለን። አሁን እዚህ ጋር እንዲህ አይነት ሻጥሮችን ወረቀት ላይ ይዞ መምጣት ስለማይቻል እንጂ በእንደዚህ አይነት sabotage የታጠረ የምርት ገበያው አሰራር በራሱ አሁን ለማዘመን ትሉታላችሁ እንጂ የመጋዘን ኪራዩ፣ ሻጭ ምንድን ነው፣ ጫኝ አውራጁ ወዘተርፈው የተወሳሰበ፣ ለዚህም ነው እናንተን ተመራጭ ማድረግ የቀረው የሚል ጥያቄ ይነሳል።
Okay፣ ጥሩ። ይሄንን ያነሳውን address ላድርግና ለምን ተመራጭ አልሆንም ወደምለው ደግሞ እሄዳለሁ።
እሺ እሺ እሺ
ይሄኛው አንድ ምርት ሻጭ ወደ ምርት ገበያው ምርቱን አስገብቶ የሚሸጥበት የጊዜ ገደብ አለው። ይሄ የጊዜ ገደብ particularly ለቡና ብንወስድ 20 ቀን ነው።
እሺ አዎ
20 ቀን ማለት ግብይት ኖሮ ምርት በየቀኑ ወደ ገበያ መቅረብ አለበት። በዚህ 20 ቀን gap ውስጥ ወደ ግብይት እየቀረበ ምርት ገዢዎች የተሰጠ range አለ። የቡና ዋጋው ትላንትና ካደረበት 5% ወደ ላይ ወደ ታች የሚሸጥበት gap አለው። በዛ gap ውስጥ እየተከፈለው ገዢው እየከፈለው ሻጩ ሳይሸጥ ቢቀር 20 ቀን ይጠበቃል። በዚህን ጊዜ ምንድነው የሚደረገው? ባለምርቱ already ከ2009 በፊት የነበረው ወኪል ስለሚሸጥለት አሁን ወኪል የምፈልግ ሰው ብቻ ነው በወኪል የሚሸጠው እንጂ ገብቶ መሸጥ ስለሚችል በ20 ቀን ውስጥ ገበያ ያያል። ወደ ላይ ከፍ ብልበትን ቀን ይጠብቅና ከፍ ባለለት ቀን ግብይት ገብቶ ይሸጣል። ወደ demurrage ያልከው የሚሄደው ምን ሲሆን ነው ምለውን ያየን እንደሆነ 20 የግብይት ቀናትን ገዢዎች ያንን ምርት መግዛት እየፈለጉ በየቀኑ እየተጫረቱበት ሻጩ deliberately ሳይሸጥ ቢቀር ወደ ቅጣት ይሄዳል። ለምን? Liquidity አለ፣ market liquidity ገበያው አለ ማለት ነው። Deliberate ነው ያልተሸጠው። ያንን ያልሸጠ የመድረክ ወኪል ከተገኘ ደግሞ ባለቤቱ order ሰጥቶት instruction ሽጥልን ብሎ ሰጥቶ ሳይሸጥ ቢቀር ያንን client protection የሚባል ክፍል አለ። ሙሉ በሙሉ perfect ነው፣ ሁሉን ነገር አርክቷል ማለት ባንችል client protection ከዚህ በፊት የነበረው ምርት ገበያ ባለስልጣን ይሄንን የደንበኛውን መብት የሚያስጠብቅ ሕግና ስርዓት አለ። ከዚህ መካከል መጋዘን ወኪል ሆኖ የታዘዘውን ያይሸጥ ያጠፋ ምናምን ሊኖር ይችል ይሆናል። ግን እንደ አሰራር client protection ይሄንን የሚከታተል ከ surveillance ክፍል ጋር ተነጋግሮ ገበያ እያለ instruction ተሰጥቶት መሸጥ እየተገባው ያልሸጠው የመድረክ ወኪሉ ወይንም ባለወንበሩ ነው ከተባለ ከግብይት እስከ መሰረዝ፣ ከወንበር እስከ መታገድ ድረስ የሚደረግበት አሰራር አለ። ለዚህ ደግሞ የ business conducting ኮሚቴ የሚባል የተደራጀ ክፍል አለው። ይሄ አለ። ይሄ ሙሉ በሙሉ perfect ነው ወይ? ጎደሎዎች አሉበት። ከዚህ ባሻገር ምርት ገበያውን ለምንድን ነው ተመራጭ ያልሆነው?
እሱ ጋር ከመምጣቶት ይቀጥሉበታል። አሁን የነገሩኝ ላይ ወኪል የሚፈልግ ብቻ ነው በወኪል የሚገበያየው።
Exactly.
ወኪል የማይፈልግ ራሱ መገናኘት ይችላል። በቃ ራሱ መገናኘት ከተቻለ ወኪል የሚፈልግ የሚባለው ሳይንስ እዛ ጋር ምን ያደርጋል? ወኪል አሁን አስፈላጊነቱ ምንድን ነው ነው? እዛ ጋር ሌላ አይነት የተወሳሰበ የብልሹ አሰራርና የሙስና ሰንሰለት ከሌለ በስተቀር ወኪልማ ኮሚሽን የሚወስድ ነው። እኔ ቀጥታ አንተ ራስህን አሽጥልኝ የሚለኝ ሰው እያገኘው logically 2% ኮሚሽን የሚወስድብኝ ሰው ጋር እንደማልሄድ እየታወቀ ከፈለክ ይህንንም የሚለው ወንበር የሚባለው ለምን በአዋጅ አላሰረዛችሁትም? ማለት አሁን ወይም logical ከሆነ ይንገሩኝ። ምንድን ነው ወኪል? ወኪልን አንድ አቅራቢ ወይም እንግዲህ ከዚህ ፊትም ትዝ ይሎት እንደሆነ ምርት ገበያውም ሲቋቋም ከባለ ወንበሮች ጋር ተያይዞ እዚህ ሀገር ላይ ብዙ ቡና ላኪዎች መጋዘኖቻቸው ታሽጎ እንደነበር እናስታውሳለን። ስለዚህ አሁንም በሂደት እንደምናውቀው ከተማው ላይ አገሪቷ ላይ ባለን መረጃ መሰረት ይሄን በውክልና የሚደረግ የድለላ የግብይት ስርዓት ብዙ አካላት አይፈልጉትም። ካልፈለጉት ምርት ገበያ ውስጥ ምንድን ነው የሚያደርገው? ይሄንንም ይሄንንም አማራጭ ውስጥ ምን ከተታችሁ? ለምን በቀጥታ አቅራቢ ከላኪ አርሶ አደር ከምናምን አይገናኝም ነው? ምክንያታዊ ከሆነ እንዲነግሩኝ ብዬ ነው።
በጣም ጥሩ። ይሄኛው ምርት ገበያው ሲቋቋም አንዱ pillar የባለወንበር pillar ነው። በዓለም ደረጃ ያለ የትኛውም commodity exchange ሲቋቋም ባለወንበሮች አሉ። ቺካጎ Mercantile Exchange
ቺካጎ አይደለም። በሀገራችን ተጨባጭ ሁኔታ logical ናቸው ወይ እነዚህ? ቺካጎ ስላለ ነው ባለወንበር ያስቀመጥነው ወይስ አሁን በኢኮኖሚ ስርዓታችን ውስጥ በግብይት ሂደት ውስጥ ፋይዳቸው ምንድን ነው?
ፋይዳቸው ፍላጎት ያላቸው ከ2009 በፊት ትክክል ነው የምታነሳው ነገር አስገዳጅ ስለነበረ ሰዎች የግድ ባለወንበሮች ስር ገብቶ መገበያየት ያስገድድ ስለነበረ ከ2009 በፊት ትክክል ነው። የደላላ ጣልቃ ገብነት በዝቷል፣ ይሄ ትክክል አይደለም ተብሎ አዋጅ ሲሻሻል በ2009 የፈለገ ሰው still አሁንም ይመቸኛል ካለ
ካለ ግን እርስዎ ለምሳሌ እኔና እርስዎ አሁን የሆነ መኪና ብንሻሻጥ እኔ በሱ በኩል 2% ከፍዬ ከምገዛዎት ወይ ከሚሸጡልኝ ቀጥታ እኔና እርስዎ መሸጥ እየቻልን የቱን ይመርጣሉ? እኔን ነው አይደል የሚመርጡት?
Personally
በቃ ስለዚህ ሁሉም
ይሄ open ነው።
ይሄ open መሆኑ አንድ ነገር ሆኖ ይሄንን open ሲደረግ ከ2009 በኋላ እነዚህ የሚኖሩ የሚባለው ሳይንስ ለእርሶ እንደ አንድ CEO ምንድን ነው እስቲ የሚሰጡት? ማለት አሁን ከእንትኑም ጋር ያያይዘው ይመልሱ። ተመራጭ ያልሆናችሁበት አንዱ ምክንያትም ይሄ ሊሆን እንደሚችል ስለሚገመት፣ አለበለዛ ሌላ ተመራጭ ያልሆናችሁበት ምክንያት ካለ ይሄ ነው። Personally ሳይሆን logical ነው። ምክንያቱም አንድ ሰው 10 ብር መውሰድ እየቻለ 8 ብር የሚወስድበት ምክንያት ስለሌለ፣ አንድ ሰው 1 ሚሊዮን የሆነ 2 ሚሊዮኑን ማግኘት እየቻለ 200,000 መስጠት የሌለበት መሆኑ በሚታወቅበት አግባብ ባለ ወንበሮቹ የዘረጉት ሌላ የማይነቃነቅ እንትን ከሌለ በስተቀር ለዚች ሀገር የሚያመጡት ፋይዳ ምንድን ነው? ለሀገሪቷ ብቻ ሳይሆን ለግብይት ስርዓቱም ለእናንተም ግርግር ከመፍጠር ባሻገር ካለ እሱን ይንገሩኝ። ለዚህ ነው የምርት ገበያ ዋና ዳይሬክተር ይሄን ያሉት። የማን ነው የቡናና ሻይ ባለስልጣን ተመራጭ የሆኑበት ምክንያት ለዚህ ነው እንጂ ይሄን ያህል የሚያስወቅስ ሆኖ አይደለም የሚል ሀሳብ ስላለኝ ነው።
ጥሩ፣ በጣም ጥሩ።
ይንገሩኝ።
አንድ ይሄንን ለማስረዳት ያክል ይሄ በ option በአዋጅ ደረጃ ስቀመጥ ምፈልጉ ከዛ በፊት ሁሉ ሰው በወንበር ስለነበረ ወንበር እንደምታውቀው ዋጋውም ከፍተኛ ነው የነበረው። የተወሰኑ ሰዎች ናቸው ያንን ወንበር የያዙት፣ ኮሚሽን ያስከፍሉ የነበረበት ሁኔታ ነው የነበረው።
የያዙት፣
ይሄ ግን በመንግስትም በ reformist ኦችም ታይተው መሻሻል አለበት። ሰዎች ከፈለጉ still አሁንም ኮሚሽን ከፍዬ መግዛቱ መሸጡ ያዋጣኛል ብሎ የሚል አካል ካለ በህግ ደረጃ ልዘጋበት አይገባም። ነገር ግን በራሴ ገዝቼ ማዘጋጀት እችላለሁ፣ በራሴ ገብቼ መሸጥ እችላለሁ ከተባለ በጣም በቀለለ መስፈርት ወደ ግብይት የምገቡበት ስርዓት ተዘርግቷል። ይሄ ነው። ይሄ የተጠቃሚው ባለድርሻ አካላት ምርጫ እንጂ በአስገዳጅነት በአባል ወይንም በባለ ወንበር ስር ሆነ ተገበያይ የሚል የህግ አግባብም የአተገባበር ስርዓትም የለንም። እኛ አሁን እየገጠመን ያለው ነገር በ2009 1050 ሲሻሻል እኮ የሪፎርሙ መሰረታዊያን ተብሎ የተቀመጡት ነገሮች አንደኛው የግብይት ስርዓቱ አማራጭነት የለውም። ምርት ገበያው አስገዳጅ ነው። ሁለተኛ ከፍተኛ የሆነ የተገበያይ ጣልቃ ገብነት፣ የደላላ ጣልቃ ገብነት አለበት። ሶስተኛው ዱካን መሰረት ያላደረገ ማንነትን ገላጭ ያልሆነ የግብይት ስርዓት ነው ያለው።
ስርዓት ነው የነበረው።
አራተኛው ሻጭና ገዢ sustainable የሆነ ግንኙነት መፍጠር አልቻሉም።
የላቸውም፣ አልቻሉም።
እነኚህ basic የሆኑ የሪፎርሙ መሰረታዊያን ናቸው።
እዚቹ ላይ እዚቹ ላይ እዚቹ ላይ ከዛ በኋላ ይህንን የሚያስወግድ የቀጥታ ግንኙነትንም እድል ሰጣችሁ።
ከዛ በኋላ
ምን ማለት ነው ይሄ መሰሎት? አሁን ቀደም ሲል የነገሩኝ በወኪሎች በኩል ግብይት ሲፈጠር የቡናው ዱካ አንድ አይታወቅም፣ ሻጭና ገዢ የመደራደር አቅም የላቸውም፣ አርሶ አደሩ ጋር ዱካው ምናምን ወዘተርፈ አደለ ያሉኝ እኮ ያሉኝ አሁን ከ2009 በፊት ይሄ ነው።
እሱን ልመጣልህ ነበር።
ይሄንን ሲያደርጉ የነበሩ አካላት ወይም ይሄ መገለጫቸው የሆኑ አካላት መወገድ ነው ያለባቸው ወይስ እንደ አማራጭ ዛሬ መቀመጥ ነው ያለባቸው ነው የኔ ጥያቄ።
በጣም ጥሩ። ባለወንበሮቹ እኮ technical
ዞሮ ዞሮ ዛሬም በወኪሎቹ በኩል የፈለገ ሰው ቆይ ምን ማለት ነው?
የፈለገ ሰው መገበያየት
የፈለገ ሰው በእነሱ ተገበያየ ማለት ዱካውን አያውቅም ማለት ነው።
No፣ ስህተት ነው ይሄ። ትልቁ ስህተት እዚህ ጋር ነው ያለው።
እሺ እንዴት ታዲያ በእነሱ ተገበያየ ማለት አቅራቢና ላኪ እንዴት ሊገናኙ ነው?
እንዴት እንደሆነ ልንገርህ። በጣም ጥሩ።
እሺ።
2009 ላይ ባለቤትነትን ገላጭ ያልሆነ አሰራር ተግባራዊ ይደረግ ሲባል ምርት ገበያው ላይ አዋጃችንን አይተህ ከሆነ ምርት ገበያው ባለቤትነትንና ዱካን ገላጭ የሆነ የግብይት ስርዓትን ይፈጽማል ይላል። ይሄ ማለት አቶ ስሜነ የት ነው ቡናውን ያመረተው? የት ማጠቢያ ቦታ ነው ያጠበው? የት ወፍጮ ቤት ነው ያስፈጨው? ከየት ወረዳ ነው ያመጣው? ይሄንን trace በሚያደርግ መልኩ ወደ ኢትዮጵያ ምርት ገበያ ይመጣል። ያ ከመጣ በኋላ ደረጃው ከወጣለት በኋላ የ inventory management ኡን በመጋዘን ውስጥ ለብቻው የግለሰቡ ምርት ከ2009 በፊት ደረጃ 2 ከሆነ የ20 ሰው ደረጃ 2 አንድ ላይ ነበር የምከመር የነበረው። አሁን ግን ባለቤትነትን ገላጭ በሆነ ይኸው GRN ማየት ትችላለህ። የእያንዳንዱ የት washing station የማን እንደሆነ ከየት ወረዳ እንደመጣ ጭምር በሚያሳይ መልኩ።
ማን ነው ይህን የሚያቀርበው? ወኪሉ?
No way፣ የቡናው ባለቤት ወደ ኢትዮጵያ ምርት ገበያ ከ2009 በኋላ ሲያቀርብ ይሄንን መሰረት አድርጎ ነው።
ሲያቀርብ ይሄን መሰረት አድርጎ ነው።
ዛሬ ይሄን መሰረት አድርጎ ኢትዮጵያ ምርት ገበያ ላይ እኮ እመጣልሃለሁ። ሪፎርሙ የተጀመረው 2009 ነው
እኮ። ስለዚህ ይህንን በአምራቹ ካቀረበ ምን ያደርጋል አገናኙ? አሁንም እኛ ያልገባን አንድ ትልቅ ተቋም ውስጥ በተለያየ መልክ መገበያየት እየተቻለ፣ ለምሳሌ አርሶ አደሩ በራሱ አሁን የመጡለትን የግብይት አማራጮች፣ በነገራችን ላይ ከ vertical integration ም የተሻገረ ሌሎች ወደ አምስት የሚጠጉ የግብይት አማራጮች መጡ።
ይችላል፣ መብቱ ነው። ልክ ነህ።
እናንተ እንተዋችሁና እዛ ሄደ። ይሄ ማለት ሲዘረፍ የኖረ መሆኑን የሚያረጋግጥ፣ ለዚሁ interview ስንልም ባደረግነው አንዳንድ ሰፋ ያለ እርሻ ላይ አምራች የሆኑ አርሶ አደሮቹም እንደነገሩን ከሆነ በቃ የመከራ ቀንበር ነበር ነው ያሉት። ስለዚህ ነው የኔ ጥያቄ አሁንም። ስለዚህ ይሄኝ አሁን አዋጭ ያልሆነ፣ ለአርሶ አደሩ በዚህ ደረጃ ከተማረረበት፣ አቅራቢና ላኪም በዚህ ደረጃ የተማረረበት አሰራር ሪፎርም ማለት እኮ ይሄ ነው።
ልክ ነው።
አስወግዶ ነው። ቺካጎም አገናኝ የሚባል ስላለ ነው እናንተ የሚኖራችሁ።
ቆይ Brief ላድርግ። ይሄ አንዱ ስህተት ነው ብለን የቀረብነው ምርት ገበያው ላይ ዱካን ያለየ የግብይት ስርዓት ነው ያለው ስለተባለ ነው። አሁን በአዋጅም በአሰራርም በአተገባበርም ከየት ጭምር እንደመጣ በ evidence ነው እያቀረብኩላ ያለሁት። ከየት ጭምር እንደመጣ traceable በመሆን መልኩ ነው ግብይቱ እየተደረገ ያለው። ይሄንን ደግሞ
ይሄ በዛኛው አማራጭ ነው።
No, በ ECX እኮ ነው እያልኩ ያለሁት።
በ ECX ውስጥ ሆኖ በቀጥታ ግን መገናኘት በወኪሎቹ በኩል፣ እኔ እየጠየቅኩ ያለሁት በደላሎቹ በኩል ያለው።
way። ደላሎቹ ቢሸጡም ይሄንን ነው የሚሸጡት። በደላሎቹ አሰራር በግለሰብም እኔ የራሴን ምርት እኔ ራሴ እሸጠዋለሁ።
በደላሎቹ የሚገበያይ ሰው በዚህ ደረጃ ያቀርባል?
ሰዎች ይሄንን መሰረት ያደረገ ይሄንን እኮ ግልጽ የሆነ አሰራር እኮ ነው። እናንተም investigate አድርጋችሁ የምታውቁት ነው። ማንነትን ገላጭ በሆነ ከ2009 በኋላ ማንነትን ገላጭ በሆነ አሰራር ነው የምገበያየው። አማራጭ የግብይት ስርዓቶቹ መምጣታቸው ተገቢም ትክክልም ናቸው። ከዛ በፊት mandatory ሆኖ አስገዳጅ ሆኖ ምርት ገበያ ላይ የነበረው አሰራር ትክክል አይደለም። እሱ ሲሻሻል የቀጥታ ትስስር፣ outgrowers፣ አቅራቢ ላኪ፣ ምርት ገበያውም እንደ አንድ አማራጭ ነው የተቀመጠው። አማራጭ ሆኖ እንዳይሰራ ያደረገው ከ2003 በኋላ የተገደበ የዋጋ ገደብ ነው። ከ2010 ጀምሮ በ data ላሳይ እችላለሁ። በየአመቱ 7732 በ2010 በቀጥታ ትስስር ሄደዋል። ወደ 300 ሺው በምርት ገበያ አልፈዋል። በ2011፣ በ2013 በሁለቱም እየሄደ ነው የነበረው። በ2013 ጥር ወር ላይ በወቅቱ የነበረው ንግድና ኢንዱስትሪ ሚኒስቴር ዋጋ ገደብ እንድጣል፣ የሀገራችን ምርቶች ከዓለም አቀፍ ዋጋ በላይ እየተሸጡ ነውና በየሳምንቱ የይርጋ ጨፌ ቡና ከዚህ በላይ እንዳይሸጥ፣ የጅማ ከዚህ በላይ እንዳይሸጥ እምል ውክልና ለቡናና ሻይ ሰጠ። ያ ከተሰጠ በኋላ በቀጥታ ትስስር ያለው open ነው ዋጋው። በምርት ገበያው ላይ ያለው ግን የተገደበ ስለሆነ ሰዎች ተገዶ በፊት ወደ ECX ተገዶ ይመጡ እንደነበረው አሁን ተገዶ ወደ ውጭ የሚሄዱበት፣ ወደ vertical የሚሄዱበት ሁኔታ ተፈጠረ።
ተገደው ሳይሆን የተገደበው ዋጋ ስለሚያዋጣቸው።
ይሄኛው ECX ላይ ተገድቧል። ለምሳሌ አንተ የይርጋ ጨፌ ደረጃ ሁለትን 3000 ብር እንዲሸጥ ECX ላይ ከተገደበ ውጭ ላይ open ነው። ሁለቱ በተስማሙበት ይሸጣሉ። ስለዚህ ምርት አቅራቢው ወደ ምርት ገበያው ሊመጣ አይችልም። ይሄ አማራጭ ተከፍቶ ነፃ የመጫወቻ ሜዳ ኖሮን ውጪም ምርት ገበያ ላይ ያለው ዋጋ በፍላጎትና በአቅርቦት ላይ የተመሰረተ በሆነና ምርት ገበያው ተመራጭ ባይሆን ትክክል ነው፣ ክፍተቶች ያሉበት ተፈላጊ አይደለም ነው። አሁን አንቆን የያዘን ትልቁ ምርት ገበያውን አንቆ የያዘው ይሄ የውክልና ደብዳቤ አለመነሳቱ ነው።
መንግስት ይህን የውክልና ደብዳቤ የሰጠበትና ዋጋን የገደበው እኮ እንደ ሀገር አዋጭ ሆኖ ስላላገኘው፣ በዓለም አቀፍ ገበያ ላይ ካለው የግብይት ሁኔታ አኳያ ሀገሪቷ በአንድም ሆነ በሌላ ምክንያት ከቡና ማግኘት የሚገባትን ጥቅም ስላላገኘች ነው። ዞሮ ዞሮ በምክንያታዊነት በሚኒስትሮች ምክር ቤት አጽድቆ ነው ይህን ሲያስተላልፍ። እናንተ ደግሞ እየታያችሁ ያለው እንደ አንድ የመንግስት ተቋም ሳይሆን እንደ አንድ የመንግስት ተቋም ሆኖ ነው የንግድ ድርጅትነቱና የምርት ገበያው አመታዊ ትርፍ ማነሱ ነው ያሳሰባችሁ በተለያየ መልኩ እኮ። ስለዚህ ያ ነገር ሆነ ማለት፣ ያ ገደብ ተነሳ ማለት እርስዎ እንደሚሉት በምክንያት ነው አይደል እንዴ? ቆይ ለምንድን ነው ይህንን የዋጋ ተመን የገደበው? እርስዎም እኮ ያውቁታል።
በወቅቱ የተገደበው የጥራጥሬና ቅባት እህል ነው መጀመሪያ የተገደበው። የጥራጥሬና ቅባት እህል ከተገደበ በኋላ ስታይ፣ ከአንድ ዓመት ተኩል በኋላ ስታይ አዋጭ አይደለም፣ ትክክል አይደለም። ይሄ ማለት በአርሶ አደሩና በአቅራቢው expense exporter ኡ እንዳይከስር መገደብ ነው። ይሄ ትክክል ስላልሆነ የሰሊጥም የጥራጥሬም የቅባት እህልም እንዲነሳ ተደረገ። ከዛ በኋላ ግን የቀረው የማን ነው? የቡና ነው የቀረው። ይሄኛው የቡና ለሀገር ጥቅም ማምጣት አለበት። ውጪ ላይ እኮ exporter ኡ rational ሆኖ ያዋጣኛል ብሎ በ vertical የምገዛውን አማራጭነት በተለይ ለአቅራቢው default ውስጥ የማይገባበት፣ ገንዘቡን በሸጠበት ማግስት የሚያገኝበትን አማራጭ ይወስድ ነበረ። ነገር ግን እዚህ የተገደበው ዋጋ ያንን Relax አድርጎ እንድገበያይ ስላላስቻለው
እና ለምን መንግስት አላነሳ አላችሁ?
እየተነጋገረን ነው። Discuss እየተደረገ
እኮ ማለት አዋጭ ሆኖ ከተገኘ እንደ መንግስት ዞሮ ዞሮ ምርት ገበያው እኮ በሚኒስትሮች ምክር ቤት በአዋጅ የተቋቋመ የተፈጠረ ተቋም ነው።